الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የፊቂህ ትምህርት ተከታታዮች በያላችሁበት ሆናችሁ ፊቂህ የምትከታተሉ ሁሉ ዛሬም እንደተለመደው የፊቂህ ትምህርታችን ይቀጥላል። ዛሬ ገጽ 126ኛ ገጽ ላይ ነው ያለሁት። الفقه الميسر في ضوء الكتاب والسنة የሚለው ኪታብ ዘካ ላይ ነው ያለነው። المسألة السابعة في أقسامها، أقسام الزكاة፣ የዘካ ክፍሎች ስንት አይነቶች ናቸው የሚለውን ነው ዛሬ የምናየው ኢንሻአላህ። ዘካ ለሁለት ይከፈላል። زكاة الأموال هي التي تتعلق بزكاة المال፣ ከገንዘብ ጋር በተያያዘ ያለ ዘካ ነው። ሁለተኛው ደግሞ ዘካቱል አብዳን፣ ዘካቱል አብዳን የአካል ዘካ ነው። የአካል ዘካ ማለት وهي التي تتعلق بالبدن وهي زكاة الفطر، وهي زكاة الفطر። زكاة البدنና زكاة المال ብላችሁ ከፍላችሁ ያዙት። ስለዚህ ዘካ ሲወራ የትኛው ዘካ ነው ሲሏችሁ زكاة المال ወይ زكاة البدن። زكاة الأموال ከገንዘብ ከከብቶቹ፣ ከእንስሳዎቹ፣ ከብር ከምናምን የሚሰጠው። زكاة البدن ማለት من أجل أنك أتممت صيام رمضان ዘካ የሚሰጥበት ማለት ነው። المسألة الثامنة زكاة الدين፣ የብድር ዕዳ ያለበት ሰው ዘካ እንዴት ያወጣል? الدين إذا كان على معسر፣ ሙዕሲር ማለት የተቸገረ ሰው፣ ሙሲር ሙዕሲር፣ ሙሲር ማለት የገራለት ሁሉ ነገር የተብራራለት፣ ሙዕሲር ማለት ሁሉ ነገር ስርስር ያለበት። الدين إذا كان على معسر በተቸገረ ሰው ላይ ከሆነ ብድር ያለህ ያበደርከው ሰውዬ ድሮም ሲበደርህ ካንተ ተቸግሮ ነው። የበለጠ ደግሞ በጣም ችግር ላይ እየሄደ ካለ فإن صاحب الدين يزكيه፣ የደይኑ ባለቤት ያወጣዋል። إذا قبضه لعام واحد ሲቀበለው ነው የአንድ ዓመት የሚከፍለው። في سنة قبضه 10 ዓመት 50,000 አንድ ሰው ላይ ቢቀመጥ ስታገኘው ነው የምትከፍለው። ስታገኘው የዚያኑ ዓመት ብቻ ትከፍላለህ፣ ያገኘህበትን ዓመት። خلاص ما صدقت على الله አመጣልህ በቃ። ይሄ ትልቅ እድል ነው። ባለው እዚያ ተቀምጦም ቢሆን መክፈል አለብህ ያንተ ገንዘብ እስከተባለ ድረስ አልተባለም። ይሄ ነው ሰሒሁ። ወኢን ካነ ዐላ መሊኢን በሀብታም ላይ ቢሆን፣ መሊእ ማለት ኪሱ የሞላ እጁ የሞላ የተትረፈረፈው ሰው ግን አበድረዋል፣ ሁለተኛ ሶስተኛ መኪና ሊገዛ ቃዲሪን መመለስ የሚችል ፈኢነሁ ዩዘኪህ ሊኩል ዓሚን በየዓመቱ ነው ዘካ ማውጣት ያለብህ አንተ። ለምን? ሊአነሁ ፊ ሑክሚ ልመውጁድ ዐንደህ አጠገብህ እንዳለ ነው የሚቆጠረው። ብትፈልግ እኮ ስላልፈለግከው ነው እንጂ ብሬ መልስ ብትለው መስጠት የሚችል ሰው ነውና ማለት ነው። ስለዚህ እንደ አማና ነው ያስቀመጥከው እሱ ጋር ማለት ነው። ለድሃ ያበደርከው ግን የመመለሱ እድል ገና ስለሆነ አትገደድም ለማለት ነው። الباب الثاني في زكاة الذهب والفضة وفيه مسائل። ሁለተኛው ርዕስ ወርቅና ብር እንዴት ዘካ እናወጣለን በሚለው ርዕስ ላይ ነው የምናየው። المسألة الأولى حكم الزكاة فيهما፣ የወርቅና የብርን ዘካ መስጠት ብይኑ በኢስላም እንዴት ነው? وأدلة ذلك የዚያ ማስረጃውስ አላህ Subhanahu Wa Ta'ala በቁርአን በወርቅና በብር ዘካ እንደሚወጅብ ሱረቱ ተውባ ላይ እንዲህ ይለናል። والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم يوم يحمى عليها في نار جهنم فتكوى بها جباههم وظهورهم فتكوى بها جباههم وجنوبهم وظهورهم هذا ما كنزتم لأنفسكم فذوقوا العذاب بما كنتم تكنزون ይላል። الذين يكنزون الذهب والفضة ወርቅና ብርን የሚያደልቡ የሚሰበስቡ የሚያከማቹ አለ። ወርቅና ብርን የሚያከማቹ ብቻ ሳይሆን አከማችተው ወላ ዩንፊቁነሃ ፊ ሰቢልላህ በአላህ መንገድ ላይ የማያውሏት ማለት ዘካ የማይሰጡላት ማለት ነው። ወላ ዩተዋዓዱ ቢሀዚህ ልዑቁባ ኢላ ዐላ ተርኪ ዋጅብ። መቼም ትርፍ ሰደቃ ያልሰጡ ለማለት አይደለም፣ ግዴታውን ማለት ነው የሚሆነው ዘካ ለማለት ነው። ምክንያቱም ፈበሽርሁም ቢዐዛብን አሊም የሚያም ቅጣት እንዳለባቸው አስፈራራቸው፣ አስደንግጣቸው፣ እናንተን እኮ የሚጠብቃችሁ የሚያም ቅጣት ነው ብለህ ንገራቸው ማለት ግዴታ ቢተው ነው እንጂ ለሱና ነገር እንደዚህ አይወቅሳቸውም ነው የሚለና። ታዲያ እነዚህ እንትኖች ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ما من صاحب ذهب ولا فضة لا يؤدي منها حقها የሚለው ሐዲስ አንዱ ነው። ምንድነው እዚህ ሐዲሱ በጠቅለል ባለ መልኩ የወርቅና የብር ሰዎች ዘካውን ያልሰጡ ከሆኑ የቂያም ቀን ሰሃን፣ የወርቅ ሰሃን፣ የወርቅ ሳፋ፣ የወርቅ ሰፌድ ይሰራና ያ ዘካ የከለከሉበት ብር በሱ ፊታቸው ይተኮሳል፣ በሱ ጎናቸው ይተኮሳል፣ ጀርባቸው ይተኮሳል ይለናል። የረሱል ሰለላሁ ዐለይሂ ወሰለም ሐዲስም እንደዚህ ነው። እሳት ውስጥ እንድትነድ ትደረግና فأحمي في عليها في نار جهنم فيكوى بها جنبه وجميله وظهره። ሶስት አካሎች ናቸው በቁርአኑም በሐዲሱም የተነገረ። فتكوى بها جباههم وجنوبهم وظهورهم። ነብዩም عليه الصلاة والسلام ምን አሉ? أحمي عليها في نار جهنم فيكوى بها جنبه وجبينه وظهره። جبين ማለት ፊት ነው። ሶስት አካሎች። كلما بردت أعيدت عليه في يوم كان مقداره 50,000 سنة። በቀዘቀዘች ቁጥር እንደገና እንድትሞቅ ትደረግና እንደዚያ ነው የሚደረገው። ዘካ ያልሰጡ ሰዎች ዋጋቸው ይሄ ነው የወርቅና የብር ብለው ነብዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ወሊጅማዕ አህሊ العلم على أن في 200 درهم 5 دراهم፣ በ200 ዲርሃሞች 5 ዲርሃም ይሰጣል ብለውናል። ይህንን 200 ለአምስት ሳታካፍሉ ስንት ስንት ይሆናል? 200 ለአምስት አካፍሉስ 40 ነው። 40 40 40 40 ይደርሰዋል። 40 40። ስለዚህ በየአርባው አንድ ማለት ነው። በ40 ብር አንድ ብር። አላህ 40 ብር ሰጠህ አንድ ብር ስጥ አለ። 40,000 ሰጠህ 1,000 ስጥ አለ። 40 ሚሊዮን ሰጥቶ 1 ሚሊዮን ስጥ አለ። ከባድ ነው እኮ። ይሄን እምቢ ስላለ ሰው አልሰጥም ሲል ምን መጣ? ቫት መጣ። ገና ሌላም ይመጣል። ግብር መጣ። የተለያዩ ግብሮች የኮቴው፣ የመጽዳቱ፣ የምኑ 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 እያለ ግማሽ ገንዘብ ከሚወስድ አላህ Subhanahu Wa Ta'ala የዘካ ገንዘብን ትልቅ አርጎ አስፈራርቶ የሆነን ግማሽ ገንዘብ ስጥ አላለም። ስጥ ቢልስ የሱ ሐቁ አልነበር አላለም። ግን أجمع العلماء على أن في 200 درهم 5 دراهم، وعلى أن الذهب إذا كان 20 مثقالا قيمته 100 درهم تجب الزكاة فيه. المسألة الثانية مقدارها لكوز من يهلنو مقدار الزكاة الواجبة في الذهب والفضة ربع العشر، أي في كل 20 دينارا من الذهب نصف دينار. 40 ቢሆን አንድ ዲናር ማለት ነው። ስለዚህ በ41 የሚለው ህግ እስከ መጨረሻው ድረስ ይቀጥላል። وما زاد فبحسابه قل أو كثر፣ ከዚህ የጨመረ በሂሳቡ ይጨምራል ይቀንሳል። وفي كل 200 درهم من الفضة 5 دراهم وما زاد فبحسابه لقوله صلى الله عليه وسلم في كتاب الصدقة وفي الرقة أي الفضة بريقة كل 200 درهم ربع العشر አለ። ولحديث صلى الله عليه وسلم ليس عليك شيء يعني في الذهب حتى يكون لك 20 دينارا، 10 دينار من درس የለብህም ብለዋል። 20 دينارا فإذا كان لك 20 دينارا وحال عليه الحول ففيها نصف مثقال، نصف دينار ማለት ነው። ولما جاء عن النبي صلى الله عليه وسلم من أنه كان يأخذ من كل 20 مثقالا نصف مثقال. المسألة الثالثة شروطها. ሶስተኛው የዘካ ሸርጥ يشترط لوجوب الزكاة في الذهب والفضة الشروط التالية. በወርቅና በብር ዘካ አለብህ ብሎ ለማስገደድ የሚከተሉትን ነገሮች ያሟላ መሆን አለበት። አንደኛ بلوغ النصاب፣ በወርቅ ከሆነ 20 مثقالا መድረስ አለበት። ገደቡ ሀብታም የሚያስብለው ገደብ አለ። ليس عليك شيء حتى يكون لك 20 دينارا ስላሉ ነብዩ عليه الصلاة والسلام።
ويساوي بالجرامات 85 جراما በግራም ባሁኑ 85 ግራም ነው። 85 ግራም ወርቅ ያለው ሰው ይወጅበታል። ለጌጥም ቢሆን የምትዋብበትም ቢሆን ይወጅብባታል። ونصاب الفضة 200 درهم من الفضة የብር ደግሞ 200 ነው። لقوله صلى الله عليه وسلم ليس فيما دون 5 أواق صدقة። አንድ ውቅያ 40 ዲርሃም ነው። አምስት ውቅያ ማለት 200 ነው። فخمس أواق تساوي 200 درهم. وقوله صلى الله عليه وسلم وفي الرقة ربع العشر فإن لم تكن إلا 90 و100 فليس فيها شيء إلا أن يشاء ربها. 190 ብር ቢኖርህ ካልፈለክ በስተቀር አትገደድም። ለምሳሌ ምን ማለት ነው? 84 ግራም ወርቅ ቢኖርህ አትገደድም ካልፈለክ በስተቀር። 85 ሲሞላ ግን ግዴታ ነው። وقد أجمع العلماء على أن نصاب الفضة 5 أواق ونصاب الذهب 20 مثقالا. ሁለተኛው بقية الشروط العامة التي سبقت في من تجب عليه الزكاة። ሌላው ሸርጥ በወርቅና በብር ያለው ሸርጥ ሌሎቹ ዘካዎች ላይ ያለው ሸርጥ ነው የሚጠቃለል። ሙስሊም መሆን፣ ሑርያ ነፃ ከባርነት ነፃ የሆነ፣ ሚልከታም ሙሉ ባለሀብት መሆን ያለበት፣ አመት መሙላት የሚሉት ሸርጦች እንዳሉ ከዚህ ሸርጥ ጋር ተጨምረው ይወጅባል። ስንት ዋናዎቹ ሸርጦች አራት ናቸው። الإسلام والحرية والملك التام وحولان الحول። ከዚያ በኋላ ወርቅና በብር ደግሞ ኒሳብ መድረስ አለባቸው። እያንዳንዳቸው የራሳቸው ኒሳብ አላቸው።
ከወርቁ ላይ ወርቅ ነው እንትን ማለት ያለበት። ከወርቁ ምትክ ብር መስጠት ይችላል።
አስሉ ወርቁን መስጠት ነው፣ ግን ሂሳቡን ቂማውን ቢሰጥ ችግር የሚያመጣ ነገር የለውም።
ከ85ቱ ግራም ስንት ግራም ነው የሚስበው?
85 ግራም ከሆነ የዚህን ለሁለት አካፍለ 2 ግራም ምናምን ማለት ነው። 80 80 እንደ እንትን 40 40 አንድ አንድ ግራም ነው የሚወጀው። የአምስቷን ግራም ለ40 ሰንጥቆ ማውጣት ነው። المسألة الرابعة في ضم أحدهما الذهب والفضة إلى الآخر ወርቅና ብርን በአንድ ላይ አድርጎ መሰብሰብ። لا يضم أحدهما إلى الآخر في إكمال النصاب على القول الراجح። በሰሒህ ቀውሉ ወርቅና ብርን አንድ ላይ አናረግም ማለት 80 ግራም ወርቅ አለው፣ 100 ዲርሃም አለው፣ ሁሉ ተሰብስቦ ይወጅብሃል አንለውም። በወርቅም ለብቻው አልወጀበበትም አይደል? 80 ስለሆነ ምን ስንት መሆን ነበረበት? 85። 100 ዲርሃም አለው፣ በዲርሃም አልወጀበበትም። ምን መሆን ስለነበረበት 200። ታዲያ ወርቁና ብሩ አንድ ላይ ታስቦ ሲደመር እኮ 200 ዲርሃም ይደርሳል ብለን አናስገድደውም። ሰሒሁ እንደዚህ ነው። في إكمال النصاب على القول الراجح لأنهما جنسان مختلفان فلم يضم أحدهما إلى الآخر كالإبل والبقر والشعير والقمح። እንደዚህ ነው። እህሎችም ላይ እንደዚሁ ነው። እንስሳዎችም ላይ እንደዚሁ ነው። አራት ግመሎች አሉ፣ 10 በሬዎች አሉ፣ አይወጅብህም፣ ገና ኒሳቡን አልደረሰም። مع أن المقصود منها واحد وهو التنمية في الإبل والبقر والقوت في الشعير والقمح، ولقوله صلى الله عليه وسلم وليس فيما دون 5 أواق صدقة. ويلزم من القول بضم أحدهما إلى الآخر في إكمال النصاب وجوب الزكاة في أقل من 5 أواق من الفضة. لمن عند الآن تسبسبم نبي عليه الصلاة والسلام አምስት ውቅያ እስከሚደርስ ድረስ ዘካ አይወጅም ብለውናል። አሁን አምስት ውቅያ ባልደረሰው ማስወጀብ ሊመጣ ነውና ነው ማለት ነው። إذا كان عنده ما يكمل به من الذهب. ويشمل الحديث ما إذا كان عنده من الذهب ما يكمل ب5 أواق أو لا. وعلى هذا إذا كان عنده 10 دنانير مثلا و100 درهم فلا زكاة عليه لأن الذهب يزكى وحده وكذلك الفضة. እንግዲህ ልብ በሉ፣ በአንድ ሰው ንብረት መካከል ሁለቱ አንድ ላይ ተደምሮ ዘካ አይወጅም ከተባለ የሁለት ሰዎችማ ለየብቻቸው ቢሆኑ አይወጅም። لا يجمع بين متفرق ولا يفرق بين مجتمع። በጋራ የማይሰሩ ሰዎችን አንድ ላይ ስላሉ አንድ ላይ ናችሁ ብለን ዘካ እናስወጅብባቸውም። አንድ ላይ ደግሞ አንድ ላይ የሚሰሩ ሰዎችን ደግሞ በሆነ ነገር ላይ ስለተለያዩ ወይም ለሒላ ሲለዩ ዘካ አይወጅባቸውም አንልም።
ለምሳሌ ሸሪካ የሚሰሩ 200 ቢኖራቸው ለሁለት የሚሰሩ ሰራተኞች።
በጋራ የሚሰሩ ሰዎች 200 ከደረሰ ይወጅባሉ፣ ንብረታቸው አንድ ከሆነ ከሳራቸውም ውጤታቸውም አንድ ከሆነ። ግን ለምሳሌ በከብትና በግመል እንምጣ። አምስት ግመሎች አብረው ይኖራሉ።
ግን ሁለቱ የአንድ ናቸው፣ ሶስቱ የሌላ ናቸው። ዘካ አይወጅም። እነዚህን ሰዎች በአንድ እረኛ፣ በአንድ በረት፣ በአንድ ቀለብ በምናምን የሚቀልቧቸው ከሆነ ይወጅባቸዋል። የሁለት ሰው ሀብትም ቢሆኑ ይመጣል፣ እሱ እናየዋለን። المسألة الخامسة في زكاة الحلي لا خلاف بين أهل العلم። زكاة الحلي ማለት የጌጣጌጥ ዘካ፣ በጌጣጌጥ ላይ ዘካ ይወጅባል አይወጅብም በሚለው ማለት ነው። لا خلاف بين أهل العلم في وجوب الزكاة في الحلي المعد للادخار والكراء ለመከራየትና ለማስቀመጫ ለገንዘብ መያዣ ተብሎ በተቀመጠ የጌጣጌጥ ነገር ላይ ዘካ ዋጅብ ለመሆኑ ምንም ኺላፍ የለንም። ብዙ የጅዳ ሴቶች ድሮ ገንዘባቸውን የሚያስቀምጡት በወርቅ ላይ ነበር ይባላል። ወርቅ ምክንያቱም ትለብሰዋለች፣ ትይዛው ትንቀሳቀሳለች፣ ስትፈልገውም ታጌጥበታለች። ከዕለታት አንድ ቀን ግን ትሸጠዋለች። للادخار ወይም ያስቀመጡት እስከሚወደድ ብለው ለሌላ ለማከራየት ደግሞ ለሰርጎች፣ ለመልሶች፣ ለድር ምንድነው ለቅልቅሎች። وفي الحلي المحرم በሐራም ጌጥም እንደዚሁ ወንዶች ወርቅ ሀብል ምናምን ወይ ወርቅ ቀበቶ ቢኖራቸው ዋጅብ ለመሆኑ ምን ኺላፍ የለም። كالرجل يتخذ خاتما من ذهب የወርቅ ቀለበት ቢይዝ፣ أو المرأة تتخذ حليا صنع على صورة حيوان አንበሳ አስመስለው ቢሰሩላትና እሷን ደረቷ ላይ ብታደርግ ይሄ ሐራም ነው። ጌጥነቱ ሳይሆን የተሰራበት አሰራሩ ይሄ ሐራም በሆነው ላይ ዘካ በመውጀቡ ምንም ኺላፍ የለውም። طيب أما الحلي المعد للاستعمال المباح والعارية ለሐላል ለሆነው በሐላል መልኩ ተሰርቶ ለመልበስና ለማዋስ የተዘጋጀው ግን فالصحيح من قول أهل العلم وجوب الزكاة فيه እሱም ቢሆን ከዑለማዎች መካከል አይወጅባትም ያሉ ቢኖሩም ሰሒሁ ግን ይወጅባታል የሚለው ነው። فالصحيح ትክክለኛው من قولي أهل العلم من قولي أهل العلم ምን ማለት ነው? ቀውለይ ማለት ምን ማለት ነው? ሁለት ማለት ነው። ብዙ ሰዎች የማያውቃሉ ይችን ቀውለይኒ ካልተባለ አይገባቸውም። የዚህ ሀገር ሚአተይ አልፍ ሲለው 100,000 ነው የሚመስለው ሰውየው። ሚአተይ አልፍ 200,000 ለማለት ሚአተይኒ አልፍ ማለት ያለበት ይመስለዋል። እዚሁ እኮ ስንት ዓመት የተቀመጠ ሰው ነው እኮ እንደዚህ ያለ አረበኛ። ከዚያ ሲገርመኝ አረቡ ራሱ ሚአተይን አልፍ ነው መባል ያለበት አለኝ። ለምን ሲባል ሁለት ለማለት ሚአተይኒ ነው። አመተነ اثنتين ወአሕየይተነ اثنتين ነው አለ። እንደሱ አይደለም። ሚአተይ ኑኗ ኢዳፋ ሲደረግ ይሰቅጣል። ይሄ ነው ያልቀራ ህዝብ ችግሩ እንደዚህ ነው መከራው። እዚህ ቀውለይ ነው። فالصحيح من قولي أهل العلم እውቀት ካላቸው ሰዎች መካከል ከሁለቱ አባባሎች የተሻለው የትኛው ነው? ይሄኛው ነው። የትኛው ይወጅባል የሚለው። ስለዚህ በእንትንም በጌጣጌጥም ይወጅባል። ወذلك لما يلي የሚቀጥሉት ማስረጃዎችና ምክንያቶች ስላሉ ነው ይወጅባል ብለን የመረጥነው አለ። አንደኛው عموم النصوص الواردة في وجوب الزكاة في الذهب والفضة ወርቅና ብር ዘካ ይወጅባል የሚለው ቁርአንም ሆነ ሐዲሱ ለእንዲህ ከሆነ ለእንዲህ ከሆነ አላለም። وهذا العموم يشمل الحلي وغيره ይሄ ማጠቃለያ ህግ الذين يكنزون الذهب والفضة ولا ينفقونها في سبيل الله ለጌጥም ይሁን ለምንም ይሁን ያጠቃልላል። አንድ ሁለተኛ ما رواه أهل السنن عن عمرو بن شعيب عن أبيه عن جده عمرو بن شعيب ከአባቱ ከአያቱ ይዞ የዘገበልን ሐዲስ አለ። أن امرأة አንዲት ሴት أتت إلى رسول الله صلى الله عليه وسلم ወደ ነቢዩ መጥታ ነበር። ومعها ابنة لها አንድ ሴት ልጅ አብራ መጥታለች። وفي يد ابنتها مسكتان غليظتان من ذهب ሁለት አምባሮች አሉ፣ ደጎስ ደጎስ ያሉ ሁለት አምባሮች አሉ ልጅቱ ጋራ። فقال أتؤتين زكاة هذا የነዚህን ወርቆች ዘካ ትከፍያለሽ አሏት። قالت لا አልከፍያ አላውቅም አለች። قال أيسرك ደስ ይልሻል أن يسورك الله بهما سوارين من نار ነገ የቂያም ቀን የእሳት አምባር እጅሽ ላይ ግጥም እንዲያደርግልሽ ከአላህ ትመኛለሽ አሏት። فخلعتهما አወለቀቻቸው እነዚህን አምባሮች። وألقتهما إلى النبي صلى الله عليه وسلم ወደ ነቢይ ወረወረቻቸው። እሳት የሚያመጡብኝ ናቸው ለካን እነዚህ ይቅርብኝ ጌጣቸው። እንዲያውም ሰለፎቹ በዚህች ሴትዮ ታሪክ እስከ መጨረሻው ድረስ ሲሉ ምን ይላሉ?
እሺ አንሽና ሽጠሽ ተጠቀሚ አሏት። ኧረ ምን በወጣኝ አልፈልግም አለች። አንዳንዱ እኮ የጣለችበትን ቦታ ባየው ሳይል አይቀርም አጠገባ በሆንኩኝ። እሷ ግን ለምን ለዚህ ለእሳት ያጋለጠኝ ለእሳት ይጋብዛል የተባለ ነገር ለምን ማንሳቱ እኮ ክልክል ሆኖ አይደለም። في الحقيقة ማንሳት ነበረባት፣ ግን ፈራች እሷ። ለእስካሁን ድረስ ያላወጣሁትስ ምን ሊበጀኝ ነው ብላ እኮ ነው። ليس في الحلي زكاة የሚል ሐዲስ የለም፣ ضعيف ነው፣ መውዱዕ ነው ተብሏል። እንዲያውም እንደተጠንቀቁ። ولأن هذا القول أحوط وأبرأ للذمة ይህን እንደዚህ ብሎ ሰውን ዘካ እንዲያወጣ ማድረጉ የለበትም ከሚልና ከሚያግራራው የተሻለ ስለሆነ ነው። دع ما يريبك إلى ما لا يريبك። ነቢዩ عليه الصلاة والسلام ምን አሉ? ከሚያሰጋ ከሚያጠራጥርህ ነገር ይልቁንስ ወደማያጠራጥርህ ሂድ። አሁን ሴቶችን ዘካ አታውጡና ምንም የለባችሁም ማለቱ ነው የሚሻለው፣ ወላ ዘካ አለባችሁ ክፈሉ ማለት አለባችሁ ማለት ነው የሚሻለው? ለምን በመክፈላቸው አይጎዱ። ከ40 አንድ ብር ነው የሚሰጡት፣ ከ40 ብር ባለመስጠታቸው ግን የእሳት አምባር እጃችሁ ላይ ይደረጋል ነው ያሉት። ስለዚህ መክፈሉ የበለጠ ለጥንቃቄም የቀረበ ስለሆነ ነው። المسألة السادسة في زكاة عروض التجارة የንግድ ዘካዎች። العروض جمع عرض وعرض፣ عرض عرض ሁሉም ሸቀጥ ለማለት ነው። وهو ما أعده المسلم للتجارة من أي صنف كان ከምንም አይነት ይሁን ለንግድ ያዘጋጀው ከሆነ እስክሪብቶም ይሁን ኮምፒውተርም ይሁን ኪታብም ይሁን ወረቀትም ይሁን ጠረጴዛም ይሁን ምንጣፍም ይሁን መብራትም ይሁን ለትርፍ ነገር የተዘጋጀ ሁሉ ምን ይባላል? عروض ይባላል። وهو أعم أموال الزكاة وأشملها ከዘካ ገንዘቦች ሁሉ በጣም የሚያጠቃልለውና ትልቁ የሚባለው ብዛት ያለው እሱ ነው። وسمي بذلك عروض التجارة ለምን ተባለ? لأنه لا يستقر ማቅረብ ማለት ነው። عروض ማለት عرض ማለት ነው፣ ማቅረብ ማለት ነው። ማቅረብ የሚለው ነገር በየጊዜው ስለሚቀርብ ነው። ለገበያ ጧት ይወጣል፣ ገበያ ላይ ሲንቃቃው ላይ ይመለሳል፣ ይወጣል። እንደዚህ ማቅረብ ከተሸጠም ተሸጠ ነው። እንደዚያ بل يعرض ثم يزول، يعرض ثم يزول ይቀርብና ከዚያ በኋላ ይወገዳል። فإن التاجر لا يريد هذه السلعة بعينها ነጋዴ እቃውን አይደለም የሚፈልገው፣ وإنما يريد ربحها من النقدين ወርቅና ብር ነው የሚፈልገው። የኪታብ ይወስድና ይሸጣል፣ እንደገና እንትን ይላል፣ ይሸጥና ያወጣና ሌላ ደግሞ ያመጣና ይሸጣል። ኪታቡን አይደለም የሚፈልገው ብሯን ነው። والزكاة واجبة فيه لعموم قوله تعالى وفي أموالهم حق للسائل والمحروم ገንዘባቸው ውስጥ አለ አላህ ለለማኞችም ልመናን ይቅርብን ላሉ፣ መሕሩም ማለት ልመና ለማይፈልጉ። وقوله تعالى يا أيها الذين آمنوا أنفقوا من طيبات ما كسبتم ሱረቱል በቀራ ላይ ያለው أنفقوا من طيبات ما كسبتم ከሰራችኋቸው ከሐላሉ ስጡ ሲል ከሰብቱም አለ። ብር በከስብ የሚገኘው በንግድ ነው። ولقوله صلى الله عليه وسلم لمعاذ بن جبل رضي الله عنه أعلمهم أن الله افترض عليهم صدقة في أموالهم الله سبحانه وتعالى በገንዘባቸው ውስጥ ሰደቃ ግድ አድርጎባቸዋል። تؤخذ من أغنيائهم فترد على فقرائهم ከሀብታሞቻቸው ተወስዳ በድሆቻቸው ላይ የምትመለስ ሲል ከሀብታሞች ከነጋዴዎች ተወስዶ በድሆች የሚከፋፈል ገንዘብ አለ አለ። ولا شك أن عروض التجارة مال የንግድ ዕቃዎች ሸቀጦች ገንዘብ ናቸው። وشروط وجوب الزكاة فيها عروض التجارة ላይ ዘካ የሚወጅበው أن يملكها بفعله كالشراء ገዝቶ አምጥቶ ከያዘ የራሱ ንብረት ከሆነ፣ وقبول الهدية በስጦታም ከተሰጠና ሸቀጥ ከሆነ፣ فلا يدخل في ذلك الإرث ونحوه በውርስ የሚያገኘው ገንዘብና ሌላው አይገባም። مما يدخل قهرا በግድ ወደሱ የሚካተተው ማለት ነው። أن يملكها بنية التجارة ሲቆጣጠረው መጀመሪያ በንግድ ሐሳብ ሲሆን ነው። አለበለዚያ ሊጠቀምበት ፈልጎ ወደ ንግድ እስከሚያዞረው ድረስ ያለበት የለም። ለምሳሌ የቤት መኪና ይገዛል፣ ሊነዳት ነው የፈለገው። ሲነዳ ቆይቶ ከዕለታት አንድ ቀን ለሽያጭ አስቦ ለማነው ለንግድ አስቧት ከሆነ ይወጅብበታል። أن تبلغ قيمتها نصابا ሂሳቧ ገደቧ ኒሳብ መድረስ አለበት። بالإضافة إلى الشروط الخمسة السابقة في أول الزكاة ዘካ መጀመሪያ ላይ ያለፉ አምስቶች ገደቦች እንዳሉ ሆነው فإذا حال عليها الحول አመት ሲሞላው قومت بأحد النقدين الذهب أو الفضة ሱቁ ላይ ያለው ሸቀጥ በሙሉ አመት ሲሞላው በወርቅ ወይም በብር ይገመትና فإذا بلغت القيمة نصابا وجب فيها ربع العشر ኒሳቡ ገደቡ ላይ ከደረሰ ربع العشر ይወጅባል። ولا اعتبار في التقويم لما اشتريت به العروض ሸቀጡ የተገዛበት ላይ አይደለም። ለምሳሌ ከቻይና ሲገዛ አንዳንድ ብር እስክሪብቶ ገዝቶ ቢመጣ እኛ ጋር 10 ብር የሚሸጥ ከሆነ በሚሸጥበት እንጂ በዚህ አይደለም። لأن قيمتها تختلف ارتفاعا ونزولا وإنما العبرة بقيمتها وقت تمام الحول የሚጣራበትን ነው። ወይም ለምሳሌ 100 ካርቶን እስክሪብቶ አለ ቢባል አንድ እስክሪብቶ በ10 ነው እየተሸጠ ያለው። ዘካው ሲወጣ በዚያ ሰዓት ነው የሚጠራው። ወደፊት በ15 ሊሆን ይችላል፣ የሚጠራው ወደፊት በ8 ሊሆን ይችላል። አይመለከተንም። የመጣው በአንድ ብር ነው፣ እሱም አይመለከተንም። አሁን ግን እስክሪብቶ ስንት አለ? 10 ብር። በ10 ብር ነው 10ሩን ካርቶን 100ውን ካርቶን የምናስበው። الباب الثالث في زكاة الخارج من الأرض ከመሬት የሚወጡትን ነገሮች ከመሬት በሚወጡ ነገሮች ላይ የሚሰጥ ዘካ።